ሰላም ጓደኞቼ፣ እንግዲህ እንደ እግዚአብሔር ፍቃድ ቢሮዬን ማስተካከል ባለብኝ ደረጃ እያስተካከልኩ ነው። አሪፍ ላይ እየሆነ ነው። እና አንድ ተረት፣ በነገራችን ላይ COC ስትፈተኑ level 3 ላይ ተረት ማቅረብ አለባችሁ። Level 3 or level 4 ተረት፣ የህፃናት ተረት ማቅረብ አለባችሁ። እና በዛን ወቅት ስፈልግ ያገኘሁትና የተመቸኝን አንድ ተረት ላንብብላችሁ። በጣም ደስ የሚል ተረት ነው። ያኔ ስንት ላይ ነበረ? 2010 ላይ ይመስለኛል COC የተፈተንኩት level 4፣ level 4 or level 3፣ level 3 ላይ ነው። የተረቱ ርዕስ የድርቅ ዘመን ይሰኛል። እንዴት አረፈዳችሁ ልጆች? ደህና ናችሁ ልጆች? ጎበዝ ልጆች፣ ቁጭ በሉ ልጆች፣ ቁጭ በሉ። አትገፋፉ ልጆች፣ ኧረ እባካችሁ አትገፋፉ። አንተኛው፣ ኧረ እባክህ አንተ ልጅ አትንቀልቀል። እስኪ የት አለ? አምጪ የሚጣዬ ወርቆን ያገኘሽው? ጎበዝ ጎበዝ፣ የኔ ልጅ ተባረኪ። በይ ቁጭ በይ። አሳልፏት አሳልፏት። አዎ እሺ። ማን ነው እስራስ የጣለ? ጎበዝ። ንብረታችሁን በደንብ ያዙ ልጆች። አይደለም ንብረታችሁን እራሳችሁን በደንብ ካልያዛችሁ በአሁን ጊዜ ችግር ነው። እንግዲህ የዛሬ ተረታችን ርዕስ የድርቅ ዘመን ይሰኛል። ይህ በድሮ ጊዜ በድር አራዊት ድርቅ ገብቶ የሚበላ ጠፍቶ በችጋር ተሰቃይተው ይኖሩ ነበር አሉ። በኋላም ምን እናድርግ ብለው ተሰባስበን አንድ መፍትሄ እንፈልግ ተባባሉና ስብሰባ የሚጠሩ አራዊቶች ተመረጡ። የተመረጡትም ጦጢት፣ ብልጤት፣ ዝንጀሮ፣ ቀበሮና አያጅቦ ናቸው። ጥሪውም ተላልፎ አራዊቶች በሙሉ ተሰበሰቡ። ልጆቼ፣ ከዛ በቅድሚያ ሊቀመንበር እንምረጥ አሉ። አሃ፣ ምነው አቡሽዬ እጅህን አወጣ? አሃ፣ ሊቀመንበር ማለት ኃላፊ፣ ተቆጣጣሪ ማለት ነው። አሁን የዚህ ክፍል አለቃ ማን ነው? እሺ አቡሽዬ። እንዲህ አይ እግዚአብሔርማ የሰው ልጆች በሙሉ አለቃ ነው። እሺ የሚጣዬ፣ የሰው ልጆች አለቃማ አላህ ነው። ቤት የቤታችሁን ፉክክር ወደዚህ የሚይዛችሁት መጣችሁ አይደለ? እሺ፣ የሁሉም አለቃ ቤተሰቦቻችሁ እንደነገሯችሁ ነው። ልጆች ፉክክር አደረጋችሁት እኮ። እሺ፣ ከዛ ሊቀመንበር እንምረጥ ሲሉ ጦጢት ብልጢት ፈጠን ብላ ከአቶ አንበሳ ሌላ ማንን ሊቀመንበር አድርጋችሁ መምረጥ ፈልጋችሁ ነው አለቻ። ነብር ደግሞ በቅናት መንፈስ ቆጣ አለና ቀልማዳ ለደንቡ ያህል እንጂ እኛ አተነው ነው አላት። አንበሳም ሳቅ ብሎ ጥሩ ብለሃል፣ በስብሰባ ላይ ቀልማዳ ብሎ መሳደብ ግን ነውር ነው፣ ያስቀጣል። ለዛሬ ታልፋል። በሉ በሉ አሁን ወደ ምርጫ አለ አቶ አንበሳ። ሁሉም በአንድ ድምፅ አንበሳን መረጡ። ምንም ተቃዋሚ የለም። አንበሳም ተነሳና በሊቀመንበርነት እንድመራ ስለመረጣችሁኝ አመሰግናለሁ በማለት ንግግሩን ቀጠለ። የተወደዳችሁ የዱር አራዊት፣ ዘመናችን የድርቅ ዘመን ሆኖ ወገኖቻችን ላይ ችግር አስከትሏል። ስለዚህ ሁላችንም በአንድ ጊዜ ከምናልቅ በቀን አንድ አባል እያረድን እየበላን ረሃቡን እናሳልፈው፣ የሚታረደውም ዕጣ የወጣበት ይሆናል በማለት ንግግሩን ጨረሰ። የዱር አራዊቶችም የተሻለ አማራጭ ስለሆነ እንስማማ አሉ። በስምምነቱ መሰረት ለመጀመሪያ ጊዜ የሚታረድ አራዊት በጅብ ላይ ዕጣ ወጣበት። ጅብ ሆዬ መጀመሪያ በስምምነቱ ተስማምቶ ዕጣ ወጣበት ሲባል ዞር በሉ፣ እኔ መብላት እንጂ መታረድ አላውቅም አለ። አንበሳም ጅብ በመብል እንደማይጨክን ያውቃልና ለአንተም እኮ ድርሻ አለ፣ አንድ እግርና አንጀት ጨማምረን እንሰጥሃለን፣ እሺ በል አያጅቦ ሲለው መብላቱን እንጂ መሞቱን አልታወሰውምና እንዴ እንደዛ ከሆነ እሺ ብሎ ከታረደ በኋላ የራሱ እግር ሊሰጠው ተስማማ ይባላል። አያችሁ ልጆች፣ ጅብ ስስታም ነው ይባላል። ስስታም መሆን ጥሩ አይደለም። ምን ነው አቡሽዬ? እንደማ አይባልም። ተው አንተ ና ኑ ሁለታችሁ ኑ ወዲህ ተንበርከኩ፣ እዛ ቁጭ በል ተንበርከኩ። እንዴ እጃችሁን ወደ ላይ እስክጨርስ ድረስ ከዚህ አትነሱም፣ ነግሬያለሁ። እሺ ልጆችዬ፣ ምን ስላረጉ ነው የተቀጡት?
ጎበዞች ስላጠፉ። የሁላችሁ ልጆች በተለይ ከሰው ጋር ቀርባችሁ ስትበሉ በስነ ስርዓት እጃችሁን ታጥባችሁ። ይሄ እረፍት ደግሞ ተደወለ። ተነሱ በሉ፣ ተሳሳሙ። ነግሬያለሁ። ከእንግዲህ እንደዚህ አይነት ብጥብጥ ብትፈጥሩ ሁለታችሁንም ነው ማባረረው። ሂድ ቁጭ በሉ። አሁን እንግዲህ ተረፍት ስንመለስ እንቀጥላለን። ተነሱ፣ ሰውነታችሁን አንቀሳቅሱ። እኔም ሽንት ቤት ደርሼ ልምጣ። የእረፍት ሰዓት እንዳታሳልፉ ነግሬያለሁ። ይኸው የሚንጠባጠብ ተማሪ ተዚች ክፍል አይገባም። በሉ ሂዱ። ሰይ ሰይ ሰይ። ሰላም ሁኑ ልጆች፣ ሰላም ሁኑ፣ ሰላም ሁኑ።